ቪዲዮ ለሜላትና እንዲሁም ለአብርሽ አድርሱልኝ። በመጀመሪያ ደረጃ አብርሽ ማለት ነው፣ ማንም እየመጣ በህይወትህ እንዲህ አድርግ፣ እንደዚህ አድርግ፣ እንደዚህ አታድርግ፣ እንደዚህ አታድርግ፣ እንዲህ አድርግ ሊልህ አይገባም። አንተ ወንድ ልጅ ነህ። ቤተሰብ ዛሬ ጭንቅላቴ አሞኝ በቃ በረዶ ክፍል ቅባት አቀዝቅዤ ጭንቅላቴ ላይ አፍስሼ ነው፣ አታይም? ጭቅብ ያለው አራስ ይመስል ማለት ነው። እና ምን ልላችሁ ነው፣ አብርሽ በመጀመሪያ አንተ ጊዜያዊ ስሜት አስገድዶኝ የምታፈቅረኝ መስሎኝ፣ የማፈቅራት መስሎኝ በቃ በጊዜው የጦፈ ፍቅር ውስጥ ነበርኩኝ። ሳላቀው ትዳር ገባሁኝ። ከዛ በኋላ ግን ለካ ትክክል አልነበርኩም አልክ እና በጊዜው ግን ትክክል ነበርክ። ሁልጊዜም ውሳኔ ትላንትናን የሚያስታውስ ወይም ደግሞ ትላንትና ውሳኔ ትክክል አልነበረም የሚሆን ውሳኔ መሆን የለበትም። በቃ እኛ እኮ ልጆች አይደለንም። ትምህርት ተምረሃል እስከ 12ኛ ክፍል፣ ብዙ ህይወት ደግሞ ብዙ ነገር አስተምርሃለች እንዴ። አሁንም ቢሆን ውጭ ሀገር ሄደህ ነበረ፣ አቋም ሊኖር ይገባል። ብሩኬ እግር ላይ ስለተነጠፈ መምጣት አልነበረብህም፣ እኔ ስነግርህ ማለት ነው። በቃ እሷም አንተም በስልክ መፍታት ትችላላችሁ። ትልቅ chance ነው ያጣኸው አብርሽ እዚች ጋር ማለት ነው። አሁንም ቢሆን ነገሮችን ከማበላሸት ማለት ነው ቀጥታ እያሰብክ እያስተዋልክ ነገሮችን ማስተካከል ነው ያለብህ። ለምንድን ነው ቆይ አንዳችሁ ዝቅ የማትሉት ትዳሩ ላይ ማለት ነው? በቃ ይቅርታ የሚጠበቅብህ ከሆነ ይቅርታ ማለት ነው፣ ይቅር በይኝ ማለት ነው። አይ ደግሞ አይጠበቅብኝም ካልክ አፍህን ዘግተህ ድጋሚ ወደ መጣህበት ሂድ። እንዴ ለምንድን ነው የሄደ የመጣ ሁሉ አንተን እንደ ንፋስ እንደዚህ ንፋስ እንደሚያወዛውዘው ዛፍ የሚያደርግህ? እንዴ አንተም ጋር ችግር አለ አብርሽ። ሜላት ደግሞ ማለት ነው፣ ወደ ሜላት ስመለስላቸው ሜላት የምር ሩታ እህቴ ናት ብለሽ ካልሽ ለምንድን ነው ከአዲስ አበባ እኮ ከቡታጅራ አዲስ አበባ እናውቃለን ምን ያህል ርቀት። እኔም የቡታጅራ ልጅ ነኝ። ምንድን ነው ይሄን ያህል በ plane የምትሄጂ ያስመሰልሽ እኮ እንዴ? ለምንድን ነው ሄደሽ እህትሽን ማታያት? ለምንድን ነው እህትሽን በአካል ቁጭ አድርገሽ ማታናግሪያት? እኔ የሚታረቁ መስሎኝ፣ እኔ እንደዚህ መስሎኝ፣ እኔ ቪዲዮ በለቀኩ ከሰዓታቶች ወይም ከአንድ ቀን በኋላ ቪዲዮ ለቀቁ ምናምን እንዴ ተረተሻታል እኮ በቃ ሩታ ቤተሰብ እንዳይረበሽ ብላ ብዙ ምክንያቶችን እየደረደረች ነው አይደለ? ሄደሽ ደግሞ አንቺ ሄደሽ አንቺ ማናገር መቻል አለብሽ እንዴ። እና ደግሞ comment ላይ መሰድባት ሰዎች አስመሳይ፣ አሁን አንቺ እህት ነሽ፣ አሁን አንቺ ለሚታረቁት ነገር እችልኝ ምን ታደርጋችሁ? ሜላት ምን ማለት አለባት ነው ለሚታረቁት ነገር እሷን ሜዳ ላይ ጥለው አንድ ለሚሆኑት እሷ አሁን ምን ማድረግ አለባት ነው የምትሉት? ከዚህ በፊት እኮ ሜላት በሁለቱም መሀል ገብታ መስጊድ የገባ ውሻ ነው ያደረግናት አይደል? አሁን ያንን ስህተት እንድትደግሙ የምትፈልጉት እየገባችሁ አሁን አንቺ እህት ነሽ፣ አንቺ እርኩስ፣ አንቺ እንደዚህ ብላችሁ የምትሏት ማለት ነው። በጸባይ እኮ ሳትሰዳደቡ መልእክት ማስተላለፍ ትችላላችሁ እንዴ። እና ሜላት እኔ እህትሽ ከሆነች፣ እውነት እህትሽ ከሆነች፣ እውነት የምታስብላት ከሆነ ይሄን ትዳር ቶሎ ድረሽለት። እህትሽ የሄደ የመጣ እየጋለባት ነው። አዎ የወሎ ፈረስ ይመስል የሄደ መጣ እየጋለባት ነው። ስለዚህ ወደ ራስሽ ተመለሺ፣ እህትሽ ጋር ሂጂ አናግሪ። እንዴ ምንድን ነው የሄደ የመጣ እንትን የሚላችሁ ሁላችሁም? ትላንትና በነ ሩታ በነ አብርሽ መካከል ገብታ ብዙ ነገር ብለናታል። ስለዚህ እቺ ልጅ ተምራለች፣ በቃ ተምራለች። ድጋሚ ስህተት መስራት አትፈልግም። ስለዚህ ሀሳቧን ብዱን ስድብ እያስተላለፈች ነው። የአብርሽ እህት ነሽ ወይስ የሩታ እህት ነሽ ምናምን የምትሉ ማለት ነው። አዎ እናውቃለን እኮ የሴት ቤተሰብ ለምን ልጅቷ ተነካች ብለን ሆ የምንልነን እኮ የሴት ቤተሰቦች። ግን ትዳር ላይ ደግሞ ለእንደዚህ አይነት ትዳር እንደዚህ አይደለም መፍትሄው ማለት ነው። ምክንያቱም አስታውሳለሁ እኛ አካባቢ አንድ ልጅ ወንድሞቿ በእሷና በባሏ ምክንያት ወንድሞቿ ከባልየው ጋር ይደባደባሉ እና በመካከል ጥርስ ይሰበራል። የማን ጥርስ ይሰበራል? የወንድሟ ጥርስ ይሰበራል። ከዛ በኋላ ጉዳይ ወደ ሽምግልና ገባና ብዙ ነገር ወጣ ወረደ። በመካከል ግን እህቲቱ እቃዋን ይዛ ነው ባሏ ቤት የገባችው ማለት ነው። እና ለምንድን ነው ቆም ብለን ማናስበው? ለፍቺ መጠየቅ እኮ ሴቶች ነን የምንፈጥነው። ፈጠነች፣ ሆርሞን መቀየር አለ፣ ፍቺ ጠየቀች። ነገር ግን የእኛ ልጅ አልፈታሽም፣ በዚህ ስሜት ውስጥ ሆነሽ ትክክለኛ ጥያቄ ስላልጠየቅሽኝ አልተገብረውም ብሎ አለ። ወይም ደግሞ እናስብበት፣ አስቢበት፣ እንደዚህ ስሜታዊ ሆነሽ አይደለም ይህን ውሳኔ መወሰን ያለብሽ ብሎ አለ ማለት ነው። ትክክል ነው ልጃችን። ከዛ ውጪ እናንተ የምትሉ በ comment እየመጣችሁ የምትሳደቡ እውነት ስነ ስርዓት ልንይዝ ይገባል። ትልልቅ ሰዎች ነን።
እኛንን እንዴ ትዳሩን እያነጽ ነው? እኛንን እንዴ ትዳሩን እዚህ ደረጃ ያደረስ ነው? ራሳቸው ናቸው። ራሳቸው መስዋዕት ይክፈሉበት እንዴ። ስለዚህ ሜላት ትክክል ናት። በሁለቱ መካከል ገብታ መጥፎ ነገር አለ። እናንተ የፈለጋችሁት አብርሽን እንድትሰድብ ነው አይደል? መች የአብርሽ ቤተሰቦች እኮ እንትና የአብርሽ ቤተሰቦች እኮ ሩታን አልሰደቡም። በትህትና ነው ያናገሯት። ጉዳዩን ወደ ጸብ፣ በቃ ጸብ የናፈቀው ትውልድ፣ የምሬን ነው የምላችሁ። እንዴት ነው ቆይ ጦርነት ሊቆም የምችለው? በያለንበት ይሄንን ጸብ፣ ይቺ ጸብ ትንሽ ጸብ ናት፣ ማስቆም ነው ያለብን። ግን ሆይ በል ሆይ በል ምንል ከሆነ ወደ ሌላ ነገር ትሄዳለች ይቺ ጸብ ማለት ነው። እና አብርሽ በውሳኔ ጽኑ ልጅ መሆን ነው ያለብህ። የሄደ የመጣ ሊያገለባብጥ ወይም የሄደ የመጣ ሀሳብህን ሊያረማምድህ አይገባም። እኔ ከውጭ መምጣትህ እኔ ትክክል ነው ብዬ አላስብም። ምክንያቱም መተህ ነበር፣ ያስተካከልከው ነገር የለም፣ ወይም እሷም ያስተካከለችው ነገር የለም። ርብሽብሽ ነው ያላችሁት ማለት ነው። ስለዚህም አለመምጣት ነበረብህ። ሳትመጣ እዛው ጉዳዮችን በስልክ መፍታት ነበረብህ ማለት ነው። ጭራሽ እስከ ፍቺ ተዳረሳችሁ። አረ የምር ልጆች አይደላችሁም፣ እንተሳሰብ፣ ተራረሙ እንዴ! በጣም ነው የሚደብረው። ቤተሰብ ምን ይላል በእናንተ መካከል? በቃ መተህ ነበር፣ ጉዳዩን አስተካክለ መሄድ። ሁለታችሁም አምባገነንነት አለባችሁ። በተለይ ሩታ፣ በተለይ ሩታ እንዴ አንዳችሁ ዝቅ በሉ እንጂ እኛንም ግራ አታጋቡን።